ከ3-4 ቀን በፊት የተገደለችዋ እህታችን በዱባይ ማን ነው የገደላት? የብዙ ሰው ጥያቄ ነው። ማዳሟ ናት የገደለቻት ወይስ አብረዋት የሚሰሩ ሰራተኞች ናቸው የገደሏት የሚለው የብዙ ሰው ጥያቄ ነው። በትንሹ ላስደምጣችሁና
ራሱ ማለት ነው በጣም ጠጥተው ይጦዛሉ። ከዛ ደግሞ ይደባደባሉ። ደም በደም ነው የሚሆኑት። እና ደግሞ በሆነ ቀን ሌላ ከእሷ ጋር አብራ የሚሰራ ኦሮሞ ነበረች። ከዛች ኦሮሞ ጋር ሲሰሩም እንትን ወደ ቢሮ መልሱን ምናምን ነገር ብሎ ሲጠይቋቸው አንሰራም ቢሮ መልሱን ሲሏቸው ሰውየው አንዷን ሴትዮዋም አንዷን አንቆ ይዞ ግድግዳ ላይ እንትን እንዳሉ ምናምንም ነግሮን ነበሩ። ያም ሆኖ
ይሄን መረጃ እስከ መጨረሻው አዳምጣችሁ ፍርዱን ለእናንተም ለአላህ እንሰጣለን። እቺ ልጅ፣ እቺ እህታችን ገና ወጣት ናት። ገና በለጋው እድሜዋ ይሄኔ 20ዎቹ መጀመሪያ ላይ ልትሆን ትችላለች። እንዴት እንደሞተች ሙሉ መረጃውን ከሞላ ጎደል አንዳንድ ልጆች ልከውልኝ እኔ ለእናንተ ይሄን መረጃ ላካፍላችሁ መጥቻለሁ። እባካችሁ እባካችሁ ብዙ የማዳም ቅመሞች እንዲያዩት ይህንን ቪዲዮ በመጀመሪያ subscribe፣ ከዛ like የሚለውን በመጫን፣ ከዛ share በማድረግ እናንተ ይሄንን ስታደርጉ ብዙ ልጆች አይተው ይማሩበታል። ተረዳችሁኝ አይደለ? እና ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዚ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት የዓለም ዳርቻ የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩኝ ዛሬ የመጣሁበትን ነገር ለእናንተ አካፍላችኋለሁ ማለት ነው። ዛሬ የመጣሁበትን ነገር በዱባይ ራሰልኬማ በሚባል ከተማ አንድ እህታችን ከ3-4 ቀን በፊት ህይወቷ አልፏል። ተረዳችሁኝ? ህይወቷ አልፏል። እቺ ልጅ እንዴት ነው የሞተችው ብሎ ብዙ ሰው ጥያቄ ፈጥሮበታል። እንዴት ልትሞት ቻለች? ገና ወጣት ነች። ገና እድሜዋ ለጋ 20ዎቹ መጀመሪያ ላይ ያለች ልጅ ናት። በእርግጥ ቀደር ያላህ ነው። አላህ ከላይ ሲጽፍብን ነው እኛ የሰው ልጆች ቀናችን ሲደርስ መሞታችን አይቀርም። ግን ሰበቡ ምንድን ነው የሚለውን ነገር ሌሎችም ልጆች እንዲማሩበት እናንተም subscribe፣ like፣ share በማድረግ ህዝብ ጋር አድርሱልኝ ብዬ በአላህ ስም ጠይቃችኋለሁ። እሺ፣ እኔም ሙሉ መረጃውን እንዴት እንደሆነ አስደምጣችኋለሁ ከአንዳንድ ልጆች የሰማሁትን ማለት ነው። ትረዱኛላችሁ ብዬ ተስፋ አደርጋለሁ።
አንዷን አንቆ ይዞ ግድግዳ ላይ እንትን እንዳሉ ምናምንም ነግሮን ነበሩ። ያም ሆኖ ያው ማንም ሊደርስላቸው አልቻለም። አሁን በመጨረሻ ያው እሷ ህይወቷ አልፏል ተብሎ ለኤምባሲ ማለት ነው የሆነ ግለሰብ እንደነገረ ምናምን ነው የተነገረን ማለት ነው። እና እሷ ደግሞ ከዛ ለኤምባሲ ይሄንን ከተነገረ በኋላ የሳሊያት እንትን መጥቶላቸው ነበር። ID ው ሲመጣ የሴትዮዋን ስልክ ከ ID ው አወጡና ኤምባሲዎቹ ሴትዮዋ ጋር ይደውላሉ። ሴትዮዋ ደግሞ ሳሊያት የት ነች? ምን ምንድን ነው የሆነችው ምናምን ነገር ብሎ እነዚህ ኤምባሲዎቹ ሲጠይቁ ሴትዮዋ already ለደላላዋ ለባለቢሮዋ መልሻታለሁ ምናምን የሚለውን ነገር መልሳላቸዋለች ማለት ነው። እና አሁን የልጅቷ አስክሬን ምናምን የት
እሺ፣ በየመሀሉ ላቋርጥላችሁ። እቺ ልጅ ከመሞቷ በፊት፣ ከመሞቷ ሳምንት በፊት ቤተሰቦቿ ጋር ደውላ ድረሱልኝ ሊገሉኝ ነው እያለች መልእክት ልካለች። እንደላከችም በኢሞ ብዙ ማስረጃዎች እንደወጡ ተነግሯል። ተረዳችሁኝ? እኔ ደህና እየሆንኩ አይደለም፣ እዚህ ቤት ውስጥ ሊገሉኝ ነው ድረሱልኝ የሚል መልእክት ለቤተሰቦቿ እንደላከች መረጃ በኢሞ ወጥቷል። ተረዳችሁኝ አይደለ? ይሄ መረጃ ከወጣ በኋላ እችን ልጅ ማንም trace ሊያደርጋት አልቻለም። ማንም ሊያየት አልቻለም። ደላላዋ ጋር የመጣችባት ባለቢሮ ደላላዋ ጋር ደውላ ደላላዋ ደግሞ አርፈሽ ስሪ እንዳለቻትና ምንም አታመጪ፣ ይሄንን መረጃ ሊገሉኝ እንደሆነ ለብዙ ሰው እናገራለሁ፣ አንቺም እንደዚህ እንዳልሽኝ፣ አንቺም አልቀበልም እንዳልሽኝ እኔን ለብዙ ሰው እናገራለሁ ብላ ልጅቷ ለደላላዋ ነገረቻት። ደላላዋ ደግሞ ምንም ብትናገሪ ምንም ልታመጪ አትችይም የሚል ምላሽ ነው ለልጅቷ የመለሰችላት ማለት ነው። ተረዳችሁኝ አይደለ? እና እኔ ሙሉ መረጃውን አስደምጣችኋለሁ። ገባችሁ አይደለ? እንዴት ልጅቷ ማን እንደገደላት እዚህ ጋር ከሞላ ጎደልም መረጃው ተገልጿል። ታዳምጡታላችሁ። እዚህ ጋር አይታችሁ እንግዲህ ፍርዱን ለአላህና ለእናንተ እንሰጣለን ማለት ነው። እሺ።
እኔ ማውራው ከዱባይ ነው። አበሻ ሞታ አረብ ገደለች ምናምን ብሎ እያወሩ ስለሰማው ነው። አሁን እቺ ልጅ አብራ ምሰራ ልጅ ነበረች። አበሻ ናቸው።
አስታረቀቻቸው። ከዛ ከተወሰነ ጊዜ ዝም ዝም ተባባሉ እና አንድ ቀን በማታ እችን ልጅ የተጣላቻቸው ልጅ በማታ አፍና ገድላት። ልክ ሰዓት ሄዷል፣ ሁሉም ተኝቷል፣ ሁሉም በተኛበት ነው እና አብራ ምትሰራ የነበረችው ልጅ የምትፈልጋቸው ልብሶች በፌስታል ምናምን ጠቅልላ ከፎቅ ወደ ታች ስትወርድ ልጁ ደግሞ ሳላ አለ ከታች አልተኛም፣ እያጠና ነበር። ለምንድነው በዚህ ሰዓት የተነሳሽው? የት ልትሄጂ ነው ምናምን ሲላት ጊዜ መልሱ እኔ ቆሻሻ ለመጣል ነው ምናምን ትለዋለች። ልጁም ደግሞ በዚህ ሰዓት አንቺ አልተነሳሽም፣ ተነስተሽ አታውቂም፣ እንዴት ነው በዚህ ሰዓት ቆሻሻ ልጥይ ውጭ የምትወጪው ምናምን በቀጠመት ትጥይዋለሽ ብሎ ይህን ቆሻሻ ያስመልሳታል። ከዛ እችም ልጅ እሺ ብላ ተመለሰች። የያዘችው ፌስታል አንድ ቦታ ወሸቀችቸውና ወደ ክፍሏ ሄደች ማለት ነው። ክፍሏ ሄዳ ከትንሽ ሰዓት በኋላ አሁንም ተኝቷል ብላ ከፎቅ ወደ ታች ስትወርድ ልጁ ተደብቋል። በአንድ በኩል ተደብቆ ደብተር እያየ እንትን እያጠና ነበረ። ከዛ ተደብቆ አገኛት። ዛሬማ አንቺ ያልሽውን ነገር ማየት አለብኝ፣ በዚህ ሰዓት ማንን ጠርተሽ ነው? ምንድን ነው ጥረትሽ? ምናምን ብሎ ያዛትና ሲያይ ጊዜ ልብስ ነው የያዘችው። ቤተሰቡ ተኝቶ ነበር። ከዛ ቤተሰቦቻች በእንቅልፍ ምናምን ቀሰቀሳቸው። እናቱ ልጄ ከዚህ በፊት እነዚህ ሰራተኛ ተጣልቶ ነበር፣ እስኪ አንተ የሰራተኛ ክፍል ሄደ እችን ልጅ ያት ምናምን ብላ ልጇን ትልካለች። ልጁ ደግሞ ክፍል ሲያይ ሲሄድ እቺ ልጅ ሞታለች። ከዛ ልጅቷን እንድትወጣ ከለከሏት፣ ያዟት። ያው እንግዲህ ፖሊስ እየመረመረ ነው። እንደዛ ነው እኔ የማውቀው ማለት ነው።
እሺ፣ ይሄንን መረጃ እንደሰማችሁት ነው። ሌላ ደግሞ ከዚህ ደግሞ የተለየ ነገር ካለ ኢንሻአላህ በውስጥም ይሁን በውጭም ይሁን የደረሰንን መረጃ እዚህ ጋር መጥተን እናንተን ያስተምራል የምንለውን ነገር እናካፍላችኋለን ብለን እናስባለን። እና ደግሞ እህቶቼ ማዳም ቤት የምትሰሩ ለሶስት ለአራት ለአምስት ሆናችሁ ማዳም ቤት የምትሰሩ ልጆች እባካችሁ ተጠንቀቁ። ከቻላችሁ ብቻችሁን የምትሰሩበት ቤት ፈልጋችሁ ግቡ። ካልቻላችሁ የራሳችሁን ስራ መርጣችሁ የራሳችሁን ስራ እየሰራችሁ ለራሳችሁ ኑሩ ማለት ነው። ገባችሁ አይደለ? መቼም አንድ ቤት ውስጥ ስንኖር የግድ የሆነ ነገር የሚያገናኘን ነገር ሊኖር ይችላል። ከሰራተኞች ጋር ስምምነት ከሌላችሁ ለማዳማችሁ ተናገሩ። እንዲህ እንዲህ ነው ማዳም፣ እኔ ከሰራተኛዋ ጋር እንዲህ እንዲህ እየተጣላን ነው ብላችሁ አሳውቁ በጊዜ። ገባችሁ አይደለ? እቺ ልጅ ከሳምንት በፊት፣ ከመሞቷ ሳምንት በፊት ቤተሰቦቿ ጋር በኢሞ record ልካለች ተብሎ የኢሞ ማስረጃ ወጥቷል ማለት ነው። አሁን ጉዳዩ ዙሮ የዱባይ ፖሊስ ይዞታል። እስካሁን ድረስ እንግዲህ ጉዳዩን እየመረመሩ ነው። መርምረው ደግሞ የደረሱበትን ያሳውቁናል ብዬ ተስፋ አድርጋለሁኝ። እስከዛም ድረስ እባካችሁ እህቶቼ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ዛሬ እኛን የሚገለን የራሳችን ሰው ነው። ዛሬ እኛ ላይ የሚነሱት ማዳሞች ሳይሆኑ የራሳችን ዜጎች ናቸው። አሳልፈው የሚሰጡን የራሳችን ዜጎች ናቸው። ከራሳችሁ ዜጎች ተጠንቀቁ። እንግዲህ ይህን አይነት ዘመን መጥቷል። ከገዛ ዜጎቻችን ከገዛ እህት ወንድሞቻችን የምንደበቅበት ዘመን አስባችሁታል? አረቦችን እንኳን እንደኛ ዜጋ አንፈራቸው። ባዳ ቤት እየኖርን እንግዲህ የአረብ ዜጋ ቤት ምንም የማናቃቸው ባዳ ቤት እየኖርን እንኳን እነሱን እንደኛ ሀበሻ አንፈራቸው። ለምን? የኛ ሀበሾች ጅቦች ሆነናል፣ አረመኔ ሆነናል፣ ይህን ያህል ጨካኝ ሆነናል። ከዚህ በፊትም በዚህ ዙሪያ ላይ የተለያዩ ቪዲዮ ሰርቼላችኋለሁ። ምናልባት ወደኋላ ተመልሳችሁ እዩት። አንድ ቤት ውስጥ እየሰሩ እንዴት አድርገው ወደ ሀገሯ እንድትላክ እንዳረገቻት መለስ ብላችሁ ቪዲዮን ወደኋላ ተመልከቱት። ከራሳችን ዜጋ እየተጠነቀቅን ነው። አስቡት እንግዲህ ይሄን ያህል ሆኗል። ስለዚህ ባካችሁ ባካችሁ እህቶቼ ተጠንቀቁ ብዬ ነው ልመክራችሁ የምችለው። ሌላ መረጃ አዲስ መረጃ ሲኖር ደግሞ ይዤላችሁ እመጣለሁኝ። አብራችሁ ስለምትቆዩ፣ ስለምታበረታቱኝ፣ subscribe፣ like፣ share ስለምታደርጉልኝ በሙሉ አመሰግናችኋለሁ። በጣም አመሰግናችኋለሁ። ክበሩልኝ። በያላችሁበት የዓለም ዳርቻ ሰላማችሁ አላህ ብዝት ያድርገው። እውነት ከክፉ ከመጥፎ ነገር አላህ ይጠብቃችሁ። ሁላችሁንም የሀገሬ የወንዜ ልጆች ወገኖቼ አላህ ይጠብቃችሁ። አመሰግናለሁ። መልካም ጊዜ።